ቤተሰቦች ዛሬ በጣም አንድ ነገር አለ ምነግራችሁ። ጓደኛዬ ማለት ነው ኢዩኤል ኤክሶ ዛሬ ከአዲስ አበባ መጥቶ ቡታጀራ እዚህ እንደደረሰ ነግሮኛል፣ ደውሎልኝ እና በጣም በቃ ማለት በመምጣቱ በጣም ደስ ያለኝ። ያው እንደዚህ ሆኜ ሲያየኝ የሚሰማውን ስሜት እኔ ነው የማውቀው። በጣም ማለት የሚደብረው እናም እዛ ያለው አብርሃም እንባ ከባድ ነው። አብረው ከበላው ከጠጣው ሰው፣ አብረው የሁሉ አመት ከኖርከው ሰው እንባ ሰው አያልቅስብህ። ሩታ አታልቅስ። ሩታ ማልቀስ የለባትም። ኢዩኤል የምር አይገባትም። እሷ ስነ ስርዓት ክብር ያላት ሴት ነች። እኔ ላልቀስልሽ ሩታ፣ የምር እኔ ልሰቃይ። ሁላቸውም ብቻሽን ይቀርሽ። እኔ ግን ምን ላርግሽ? እኔ በጣም በጣም ነውር የሆነ ነገር ነው ተደረገ ያለው። እግዚአብሔር ነው። እኔ ከእናንተ ማለት ከእነሱ አልጠብቅም ይሄንን እና ግን ሩታ ግን እንዴት ነሽ? በእናትህ የኔ እናት።
ሩታ በጣም ነው የምታሳዝነው።
ምን ልሁንላት ለሩታ? ምን ልሁን ምን ልሁን ምን ልሁን ምን ልሁን ምን ልሁን እዩ ምን ልሁን? የት ልግባ ጉድጓድ? እኔ ብቸኛ እኔ ብቸኛ እኔ
ፍቅር ግን ትናንትና ቪዲዮን አይተዋል?
አይቼዋለሁ።
ተናድጄ ነው የመጣሁት። ምንም ጥቅም ሳላገኝ ነው የመጣሁት።
ሳምሪስ እንዴት?
ትንሽ ሩታን እሷን ስም እንዳታነሳብኝ፣ የእሷን ስም እንዳታነሳብኝ።
ወይ ሳምሪ ጉርታ አድርገን እንደዚህ
በጣም በጣም ማለት አልጠብቃትም ነበር እንደዚህ አንተ ሳምሪ እንደዚህ እዛ ብቻ ሩታ ታሳዝናለች። ያለችበት ነገር በጣም በጣም ነው የሚያሳዝነው። ሁሉ ነገር በጣም ስለ
ደውለህ ነግረኝ ነበር። በጣም
ውስጧ ላይ ያለውን ነገር ማንም አልተረዳውም እና እሷ በጣም በውስጧ የያዘችው ሚዲያ ላይ የማይወጡ በጣም ብዙ ነገሮች አሉ። እሱ ነገር ነው ትንሽ እንትን እያላት ያለውና ብቻ እስቲ ጠንካራ እንድትሆን ነግሬያት ነው የመጣሁት። አንዳንድ ነገሮችም ብዙ ነገር አውርተናል በጠረጴዛ ዙሪያ። እቤቷ ሄጄ ነው ያገኘኋት። እንደ አጋጣሚ ቤት የተመለሰች ቀን ነበር። እሱም ጭራሽ እሱ አይኔን ሊያይ ፈቃደኛ አይደለም። አብርሽ ፈቃደኛ አይደለም።
አብርሽ ባልጓል ባልጓል ኢዩኤል ባልጓል። እኔ ምንም ላደርገው አልችልም። ሰው ትዳሩ እንዲህ ብትንትኑ እስከሚወጣ ዝም ይላል? ትልቅ ሰው አይደል አብርሃም? አብርሃም እንደዚህ አይነት ስህተት መስራት ነበረበት?
አይኔ መሄድ አልነበረብኝም ሲጀመር። በቃ በመሄዴ
አሁን ትንሽ እየበሰልሽ ነው መሰለኝ ፍቅር፣ ትንሽ የመብሰል ነገር እየታየብሽ ነው ፍቅር። እንትን አልባከነም፣ እንትኔም ጥረቴም እየባከነ አይደለም። ቤተሰቦች ወደ ልቧ ትመልሳለች። ፍቅርም ያው አብረው መኖር እንደሌለባቸው ነው እያሰበች ያለችው። እየበሰልሽ ነው። እንደዚህ ስበሲ ደስ ይላል፣ ደስ ይላል። የምር የረጋ ወተት ነው ወተት ይወጣል ነው የሚባለው። አላውቅም፣ አርሙኝ እናንተ። የረጋ ወተት መሆን ባለበት
እኔ ለሳምሪ እና ለሩታ ብዬ ነው የሄድኩት። እባክህ
ይገባኛል እኮ ያንተስ ህይወትስ
normally እነሱ ነገር ለማስተካከል ብዬ ነው።
የኛስ ህይወት ያንተስ ህይወት?
አይ እሺ፣ አይ ይሄን ያክል እንደዚህ መስዋዕትነት ከፍዬ አይደል እንደዛ በጥፊ ብላ ያባረረች።
እሱማ እሱ ብልግና ነው በጣም። ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኔ ያው ከእብጠት በኋላ ትንሽ እየተረጋጋልኝ ነው እንጂ አሁን ይሻላል ትንሽዬ። ጠዋትም ሄጄ የነበረው ጌሻ ቤት ምንም አልልም፣ እግዚአብሔር ተመሰገነ ይሁን። ተረፍ ያለው ብቻ አሁን እየቀነሰልኝ ነው፣ ነቃንሶልኝ ነው ያወረኩት። እንትኑም የሚጠቀለልበት ነገር ነበር። እሱንም ቤተሰቦች by the way በጣም ነው ደስ ያለኝ። ስለ እውነት አሁንም ቢሆን እጋደላለሁ፣ ተጋድሎዬን ሁሌ እቀጥላለሁ ስለ እውነት። የትኛውም ሰው ሲጀመር እውነት ሲያወራ ደስ አይለው ማለት ሰው አይቀበለውም። ግን ተጋድሎዬን አሁንም እቀጥላለሁ። እኔ እኮ ያኔ አብርሃምም ወንድሜ ነው፣ ያክስቴ ልጅ እኮ አይደለም ወንድሜ ነው አብርሃምም። ግን እኔ የነሱ ፍቅር እንዲጸና እንዲጎለብት ፍቅራቸው ከግብ እንዲደርስ ነበር ይሄ ሁሉ ነገር ያደረኩት። ግን ለኔ በመልሱ የተሰጠኝ ምንድነው? ማስደብደብ። እኔን ከአዲስ አበባ ድረስ ብዬዋለሁ። ማንም ጥናዣም እኔ ለመምታት ልብ ካለው ፊት ለፊት ማግኘት ይችል ነበር። እንደዛ ጊዜ ግን ለኔ ማን ነው ሆይ የሚለው ግን እስቲ ቡቼ ተበድሏል ብሎ እስቲ ማን ነው የሚያወራው? አዎ ባልጋለች ፍቅር ደስ የማይል ቦታ ነበር የተቀመጠችው። ንብ አሁን ንብ ማር ላይ ነው የምትቀመጠው። ንብ ማለት ነው በራሷ አንተ ግን እሷ አር ላይ የተቀመጠችው። ይቅር በሉኝ አወራለሁኝ። አሁን ቡቼ ሁሌ ታወራለህ ትዝታለህ ትሉኛላችሁ። እኔ ግን አሁንም ቢሆን አወራለሁ። ስህተት ነው የሰራሽው። እኔ ዛሬ እንደዚህ ማበጤ አይደለም እኮ፣ እጄ ስላበጠ አይደለም። ይሄ ሩታ ትመለስ ነው ያልኩት። አብሪሽ ወደ ቀልቡ ይመለስ ነው ያልኩት። የማንንም ትዳር ልበጠብጥ አልነበረም እንደዚህ ያደረኩት። ለኔ ግን በመልሱ እነሱ ሰይፍ አዘጋጁልኝ። እኔ እመብርሃን ያተረፈችኝ እንጂ ሞቼ ነበር። ግን ልባም ነኝ። ልቤንም ታውቁታላችሁ እናንተ። ሺ በክንዱ ሺ በጠላቱ የሚባል ተረት ተረት አለ። ሺ በጥንቱ ነው ሺ በጠላቱ። ካሜራማን አግዘኝ። ሺ በጥንቱ ነው ሺ በጠላቱ የሚባል ተረት አለ። አንድ ለአባቱ ሺ ለጠላቱ። ማንንም አልሰማም። ደርድሪ ፍቅር። አንቺ ያው ልክ ነሽ፣ ያካበተ ሀብት ላይ ነው ያለሽ። አንቺ ልክ ነሽ። ዛሬ ማንም ሰው አይነካኝም፣ በቃ ከአብርሃም ጎን እያልሽ ነው ያለሽው አንቺ። ግን ያ ሁሉ ነገር ይቆማል የሆነ ሰዓት ላይ። ለምንድን ነው እኔ የምጠላው ግን? ልቤን ደረቴ ነፍቼ ነው አሁንም ማወራው ማለት ነው። አሁንም ቢሆን ትክክለኛ ነገር እየሰራችሁ አይደለም። ፍቅርም አብርሃም መለያየት ነው ያለባችሁ። ከተለያየን ምን አደርጋለሁ የሚለውን ዘፈን ጋብዛችኋለሁ። ከዛ ብቻ በሆነ ነገር ማለት ነው። እና አሁን ትንሽ እየበሰልሽ ነው መሰለኝ ፍቅር፣ ትንሽ የመብሰል ነገር እየታየብሽ ነው ፍቅር። እንትን አልባከነም፣ እንትኔም ጥረቴም እየባከነ አይደለም። ቤተሰቦች ወደ ልቧ ተመልሳለች። ፍቅርም ያው አብረው መኖር እንደሌለባቸው ነው እያሰበች ያለችው። እየበሰልሽ ነው። እንደዚህ ስበሲ ደስ ይላል፣ ደስ ይላል። የምር የረጋ ወተት ነው ወተት ይወጣል ነው የሚባለው። አላቅም፣ አርሙኝ እናንተ። የረጋ ወተት ቅቤ ይወጣዋል ይባላል። ረግተሻል አሁን ፍቅር። አሁን ትላንት ባየሁት ነገር ትንሽዬም ቢሆን ቅንጭብጫቢም ቢሆን ኮርቼብሻለሁ። በቃ አይሆንም። በቃ አንቺ የፉአድ ብቻ ነሽ፣ አብርሃም የሩታ። ያን ነው ፈልገው እኔ ቤተሰቦች። ስለዚህ ወደ ቀልብሽ ስለተመለሽ ደስ አላል ብሎኛል። ይሁንሽ ግን ማስደብደብሽን ግን በጣም ነው የደበረኝ። እሱን ትከፍያታለሽ። እኔ አሁን እጄ የተሻለኝ ነው ፍቅር። እጄ ሲሻለኝ ግን ማለት ነው ያ የላክሽብኝ ስንት ደላሪውን ስንት የኢትዮጵያ ብሩን ከፍለሽ ያስመጣሽው አላውቅም። አንቺ ፊት ለፊት ላይ አምጥቼ ማለት ነው ባርሙጬ ነው መገርፍልሽ፣ እንዳይገርምሽ ማለት ታውቂኛለሽ። ጀመር ልቤ ማለት ነው ልባም እንደሆንኩኝ ታውቂኛለሽ። አንቺ ራሱ ሰሚኛለሽ። አሁንም ቢሆን ትላንት ባደረግሽው ነገር በቃ ትክክለኛ ነገር በቃ አሁን ወደ ቀልብሽ እንድትመለሽ ነው። ከማይሆንሽ ጋር አንድ ከማትገጥሙት ሰው ጋር መሆን የለብሽም። አብርሃም የራሱ ትዳር አለው፣ አንቺ የራስሽ ትዳር አለሽ። ሁለታችሁ መንዘላዘል የለባችሁ። ገባችሁ? መንዘላዘል የለባችሁ። አብርሃምም ፍቅርም መንዘላዘል የለባችሁ። ወደ ቀልባችሁ ተመለሱ። Life ኣችሁን አስተካክሉ። ብዙ ሰው እያለቀሰ ነው በእናንተ ማለት ነው። ብዙ ሰው ደም እያለቀሰ ነው። ለምንድን ነው እንደዚህ የሚሆነው? በቃ እኔ ወደ ቀልባችሁ እንድትመለሱ እንጂ እናንተ ላይ ሌላ ነገር አስቤ አይደለም። የምሬን ሌላ ነገር አስቤ አይደለም። በቃ እናንተ ስርዓታችሁን ይዛችሁ ወደ የሚመጥናችሁ ነገር እንድትመለሱ ብዬ ያው ፍቅር ይገባኛል። እድሜሽም ነው መሰለኝ ትንሽዬ ነገር ያጠቃሻል። ትንሽ እድሜሽ ነገር ያጠቃሻል ትንሽዬ ማለት ነው። አልፈርድብሽም። ካሁን በኋላ ነገሮችን እንደምታስታኪ ተስፋ አደርጋለሁ። ቤተሰቦች ዛሬ በጣም አንድ ነገር አለ ምነግራችሁ። ጓደኛዬ ማለት ነው እዩኤል ኤክሶ ዛሬ ከአዲስ አበባ መጥቶ ቡታጀራ እዚህ እንደደረሰ ነግሮኛል፣ ደውሎልኝ እና በጣም በቃ ማለት በመምጣቱ በጣም ነው ደስ ያለኝ። ያው እንደዚህ ሆኜ ሲያየኝ የሚሰማውን ስሜት እኔ ነው የማውቀው፣ በጣም ማለት የሚደብረው። እናም እዛ ያለውን ነገር በዛው እጠይቀዋለሁ። የሄደበትን ሳምሪ ጋር ምናምን ያለውም እነ ሩታ ጋርም ብዙ ነገር እንዳወራ ነግሮኛል። ከዛ በኋላ ያለውን ነገር ደግሞ እዚህ በእናንተ ፊት ጠይቀዋለሁ ያለውን ነገር። ፍቅር ግን የስራሽ ይስጥሽ። ብርዱ እስማማት እና እጠይቀዋለሁ። ደውዬለታለሁ ቅድም ቅድም የደወልኩለት ነግሬዋለሁ ያለበት ቦታ ቤተሰቦች ይመጣል እና በጣም ነው የከፋኝ ግን ቤተሰቦች በጣም ማለት ነው። ስማ ብቸኝነት ከባድ እያ ድንድ
ምንድን ነው አንተ በጣም ነው እንዴ የተመታው?
አዎ ትንሽ ቀለል ነበር አይመስለው ትንሽ
እስኪ
ትንሽ ብርድ ስለሆነ ትንሽ ይዞኛል። ተሽሎኛል። አሁንማ ለምን አውጣው ላይ ነው ወጌሻ የምታሸዋ ልጅ አውጣው ላይ ነው ሴትዮ ፍታው ላይ ነው።
አታደርግበትም ነበረ። እና አትፈታውም እንዴ ታዲያ?
እኮ ይዞኛል። ይሄ አለቀ አለቀ። ይሄ እዚህ ጋር የለም አብጧል። ይሄኛው ተኮማትሯል። አታየውም? ለዛ እኮ ነው።
ማን ነው ልጁ አውቀዋል?
እንጃ ከአዲስ አበባ ነው መሰለኝ። ፍቅር ነች መሰለኝ ያስላከችው። በእናትህ እኔ እነዚህ ህይወት ለማስተካከል
ምንድነው? ምን ብሎ ነው? ቆይ ምንድነው?
በቃ እኔ ቪዲዮ እየሰራሁ ያለ ድንጋይ በሞተር መጥቶ ነው። እሱ የሴትነት ነው። እኔ ልቤን እኮ ያውቀዋል ሲጀመር ማንም ያውቀዋል። አብርሃም ማናቸውም ቢሆን ያውቁታል። እኔ ልቤን ማለት ግን ከኋላ መጥቶ ሰው እንደዚህ ማደናበር በጣም ነው። እኔ እግዚአብሔር እኔ ብቻ ይሻለኝ ብቻ እኔ ፍቅር እኔ ዋጋ ያስከፍልሻል። እሺ ሰላም ነው። አንተ እኔ ተሽሎኛል እኮ አሁን እግዚአብሔር ትላንት ብታየው ተነትሮ እኮ ጠቅልየው ነበር።
አረ በስመ አብ ምንድነው እንደዚህ አይነት ነገር እንደዚህ እስከመሆን ድረስ?
አረ ተርፍ ያለውን እግዚአብሔር ይመስገን። የምር እንዴት ነህ ግን ሰላም ነው? አንተ ራሱ ምንድን አዎ ካሜራ
ሰላም ቤተሰብ እንዴት ናችሁ? ምን አልከኝ?
እሺ እንዴት ማለት እንዴት ሆነልክ? ማለት በስልክማ እያወራን ነበር ያለው ነገር በጣም ያስጠላል። በእርግጥ አዎ በጣም የምር እኔ እዩ እኔ የምር እንደዚህ ያክል መስዋዕት አንዳንዴ ለጓደኝነት ሲባል ለቤተሰብነት ሲባል በጣም ባይዚ እንደዚህ ዋጋ መክፈልን እንትን አትጥለው።
ከስቼ አታየኝም?
አዩ እንዳትጠላው መቼም አለ የሆነ ሰዓት ስኬት ላይ በቃ እነሱ ነገሮች ሲስተካከሉ ያመሰግኑ ራሳቸው ማለት ነው።
አይ እኔ
ዛሬ ሊመስላቸው ይችላል ሰዎች፣ አንዳንድ ሰዎች
ትንሽ ያስጠላል እባክህ እዛ ያለው ነገር።
ያ አዎ ደውለልኝ እኮ አንዳንድ ነገሮችን ከሩታም ጋር እንዳወራ።
አዎ ሩታንም አውርቻታለሁ።
ያ
አብርሽን በስልክ ነው ያገኘሁት። ብቻ ሩታ ታሳዝናለች። ያለችበት ነገር በጣም በጣም ነው የሚያሳዝነው። ሁሉ ነገር በጣም ስለ
ደውለህ ነግረኝ ነበር። በጣም
ውስጧ ላይ ያለውን ነገር ማንም አልተረዳውም እና እሷ በጣም በውስጧ የያዘችው ሚዲያ ላይ የማይወጡ በጣም ብዙ ነገሮች አሉ። እሱ ነገር ነው ትንሽ እንትን እያላት ያለውና ብቻ እስቲ ጠንካራ እንድትሆን ነግሬያት ነው የመጣሁት። አንዳንድ ነገሮችም ብዙ ነገር አውርተናል በጠረጴዛ ዙሪያ። እቤቷ ሄጄ ነው ያገኘኋት። እንደ አጋጣሚ ቤት የተመለሰች ቀን ነበር። እሱን ጭራሽ እሱ አይኔን ሊያይ ፈቃደኛ አይደለም። አብርሽ ፈቃደኛ አይደለም።
ባልጓል ባልጓል እዩኤል ባልጓል። እኔ ምንም ላደርገው አልችልም። ሰው ትዳሩ እንዲህ ብትንትኑ እስከሚወጣ ዝም ይላል? ትልቅ ሰው አይደል አብርሃም? አብርሃም እንደዚህ አይነት ስህተት መስራት ነበረበት?
አይኔ መሄድ አልነበረብኝም ሲጀመር። በቃ በመሄዴ ተናድጄ ነው የመጣሁት። ምንም ጥቅም ሳላገኝ ነው የመጣሁት።
ሳምሪስ እንዴት?
ትንሽ ሩታን እሷን ስም እንዳታነሳብኝ፣ የእሷን ስም እንዳታነሳብኝ።
ወይ ሳምሪ ጉድ ታርገን እንደ
በጣም በጣም ማለት አልጠብቃትም ነበር እንደዚህ አንተ ሳምሪ እንደዚህ እዛ ድረስ ሄጄ በአካል አግኝቻት ቢያንስ ያ ሁሉ ነገር እንኳን ይሄ ሁሉ ኪሎ ሜትር ተጉዤ ሄጄ አግኝቻት ትንሽ እንኳን ድካሜን አታስብም እንዴ? ለእሷ ያለኝን ክብር ነበር ለማሳየት የሄድኩት። ግን
ንቀቷስ ንቀት ያደረገችው ነገር አየሁት እኮ እንደዚህ እንደዚህ ሰው ለካ
እኔ ምን እንደሆነ አላውቅም። ምንድነው እሺ እሷ ጋር ያለው እኛ ማናውቀው ነገር
ግራ ገባኝ። እኔ ራሱ ማለት ወይስ ከዚህ በፊት ይተዋወቃሉ እነሱ?
እኔ ራሴ አይምሮ እየከበደኝ ነው።
እኛ ሳናቃት ነበር እስካሁን አብረን ምንድነው እሷ መኪና
የሆነ ነገር ውስጧ ላይ እንዳለ ያስታውቃል። አንተ ሚሊዮን በሚሊዮን እኮ እንትን አስባልኳት እኮ አንተ ቢያንስ ለሱ ክብር ይኖራታል ብዬ እሱን ጠርቼው ነበር። ግን ሚሊዮንም እስካለ ማክበር ድረስ ያደረሳትን ነገር ባውቀው ደስ ይለኛል፣ በእኔ በኩል ማለት ነው። በጣም እየከበደኝ ነው ታውቃለህ። ያለው ነገር በጣም ያስጠላል። እኔ ከዚህ በኋላ ሳምሪ አይኗን ማየት አልፈልግም።
ምን አይነት ሰይጣን ነው እሷ ራሱ የያዛት? እኔ በድብቅ ይገናኙ ነበር ከአብርሃም
ግራ ገብቶኛል። እኔ ስለሷ ባናወራው ላይ ደስ ይለኛል። እኔ በጣም እኔ አንተ እዛ የነበርኩበትን ነገር
ወይ አይደለም። እኔ እኮ እዩኤል ከኛ ምን አታ ነው እሷ ሳምሪ ከኛ ምን አይታ ነው? ቆይ አሁን እንደዚህ እንዴት ሆነች ያለችበት ምክንያት ምን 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 አይታ ምን መኪናውን እንደ ፍቅር አሁንም መኪና አይታ ወይስ ቤት የሚገዛላት መስሏ እንደዚህ የምትሆነው? እኔ ማላቃት አይነት ሴት ነው።
ሌላ የተለየ ነገር አለ፣ እኛ ማናውቀው ነገር አለ።
እንጂ እኔ ሳምሪ እንደዚህ እንደማታደርግ አታውቅም እንዴ አንተ?
እኮ እኔ ትንግርት እኮ ነው የሆነብኝ። በጣም ነው ህልም ነው የመሰለኝ። ሰው ጭራሽ አልወጣም ከቤት ዘመዷ ቤት ተቀምጣ ልትከርም ነው። ምንድነው አላማዋ?
ምንድነው ሀሳቧ? ምንድነው ነው ደግሞ እንደሚገናኙ አውቄያለሁ። ይገናኛሉ ደግሞ
ባይገናኙማ እንደዚህ ጭራሽ ለሱ ደምድማ እንደዚህ።
እኔ አሁንም እዚህ ጋር መልእክት ማስተላለፍ ፈልገው ሳምሪ አለ ያው ቡታጀራ መጥቻለሁ እንደፈለግሽኝ። ካሁን በኋላ ግን እኔ አታገኘኝም ብዬሻለሁ። አታገኘኝም ስመጣም ማለት ነው። አንድ ቀን ሰጥቼሽ ነበር። ከእንግዲህ በኋላ እኔና አንቺ አንገናኝም። እንዳትደውይልኝ፣ አልደውልልሽም። ምንም አይነት ነገር አይንሽም ማየት አልፈልግም።
እኔ እንኳን አረ እንኳን አንተ ደህና መጣ። ግን እሷ ግን በጣም ባለጌ ነች ሳምሪ። ድሮም ከባለጌ የዋለ ባለጌ ነው። አብሪሽ ባልጋሃል አባለካት ልጅ ይሄ በጣም በጣም ነውር የሆነ ነገር ነው ተደረገ ያለው። እግዚአብሔር ነው። እኔ ከእናንተ ማለት ከእነሱ አልጠብቅም ይሄን እና ግን ሩታ ግን እንዴት ነች? በእናትህ የኔ እናት
ሩታ በጣም ነው የምታሳዝነው።
ምን ልሁንላት ለሩታ? ምን ልሁን ምን ልሁን ምን ልሁን ምን ልሁን ምን ልሁን እዩ ምን ልሁን? የት ልግባ ጉድጓድ? የኔ ብቸኛ የኔ ብቸኛ
ፍቅር ግን ትናንትና ቪዲዮን አይተዋል?
አይቼዋለሁ።
አይ በቃ አይ አሁን አሪፍ ይመስለኛል።
አሪፍ ነው እኮ ግን ነገስ ስህተት እንዳትሰራ ነው የምጸልየው።
አይ ስህተት አትሰራም። በቃ አሁን መመለስ አለባት እንዴ እንደዛ አይነት ግጭት ውስጥ ባሌ የምትለው ልጅ ፉአድ እንደዛ ተጎድቶ እንደዛ አይነት ጸብ ውስጥ እየተፈጠረ ይሄ ህፃንነት ነው።
ስህተት እንዳትሰራ ነው።
ፍቅር ተመለሽ በቃ። አሁንም ትላንት የሚያደረግሽው ነገር ትክክል ነው። ትንሽ እያሰብሽ ነው መሰለኝ። ተመለሽ በቃ።
ሩታ ሩታ እኔ ልሰቃይሽ ሩታ።
እና አብርሽ አሁንም መልእክት ማስተላለፌን አይቀርም። ወደ አይምሮ ከተመለስክ ጊዜው አልረፈደም። እቺ ልጅ አሁንም ትጠብቃለች። የምነግርህ ነገር አሁንም ድረስ ትጠብቃለች። ሩታ ትጠብቃለች። ያንተ እልህና ያንተ ከጀርባ ያሉት ግብረ አበሮች መብዛታቸው ነው እቺ ልጅ በስነ ስርዓት እንድታወሩ ያላደረጋችሁ። ስለዚህ አብርሽ ይኸውልህ ስማኝ ጓደኛዬ ማለት ነው፣ ተመለስና በስነ ስርዓት አውራት። እቺ ልጅ ወደ ውጪ የመሄድ ሀሳቡን የምር ካደረገችው የምሬን ነው የምልህ፣ ካመረረች እስካሁን አላመረረችም ሩታ ካመረረች መጨረሻ ይጸጽታል። ጎዳና ላይ እንደዚህ አዲስ አበባ ላይ አሁን ያየው መኪና አይደለም መኪና ስር እንደዚህ እንደዚህ እየለመንክ ነው የምትሄደው። ምክንያቱም መጥፎ ነው። አብራ እዚህ ደረጃ ያደረሰች ሴት ነች። ብዙ ግፍ አትስራ ሩታ ላይ፣ ላንተ መጥፎ ነው። መጥፎ ስለሆነ ነው ጓደኛዬ የምነግርህ። ምን እንደምል አላውቅም። ብቻ እኔ
ባይዘው የአብርሃም እንባ ከባድ ነው። አብረው ከበላው ከጠጣው ሰው አብረው የሁሉ አመት ከኖርከው ሰው እንባ ሰው አያልቅስብህ። ሩታ አታልቅስ። ሩታ ማልቀስ የለባትም። እዩ የምር አይገባትም። እሷ ስነ ስርዓት ክብር ያላት ሴት ነች። እኔ ላልቀስልሽ ሩታ፣ የምር እኔ ልሰቃይ። ሁላቸውም ብቻሽን ይቀርሽ። እኔ ግን ምን ላርግሽ? ምን ላርግ? ይሄ ውጋት የሆነ አብርሃም የሚባል ልጅ ይደበቃል፣ ስልክ አይነሳም። የት ልግባሽ? ትለያለሽ። የምር ሩታ እንደዚህ ሞና እኮ ትወደዋለች። እንደዚህ እያደረጋት ትወደዋለች።
እሷ ጋር ያለውን ነገር እኮ በጣም በጣም የሚገርም
ትወደዋለች እኮ እንደዚህም እያደረጋት ትወደዋለች። ሲንቦራጨቅ ዝም እያለች ከዛሽ ፍቅር ምግብ ሲበላ ዝም እያለች የሆነ ዝም እያለች እንደዚህ አይነት መስዋዕት የተፈጠረ የትኛውም ሴት ባይዞ አታገኝም። እንደዚህ አይነት ሴት የምትጎዳው አንተ ነህ። በኋላ ራቁትህን ከቴሌ እስከ ረዴ ድረስ ራቁትህን ትሄዳለህ። እርቃንን ማለት ነው። የምሬ ነው የምልህ፣ የምሬ ምንም ሊገርም አይገባም። ንጹህ ፍቅር ነው የካድከው። ንጹህ ንጹህ
ቀጥቦ ብቻ እባክህ አንተም እጅህን እኔ የምልህ መቼ ነው የታሸኸው ግን?
እስኪ አንድ ሶስት ሁለት ቀን ምናምን ከምናምን
እኮ አሁን ዛሬ አትታሽም?
ታሽዋለሁ። እስኪ አንድ የመጨረሻ ማምሻውን እሄዳለሁ።
እኮ እንሂዳ በቃ
አብረን እንሄዳለን።
ምን ራሱ እንደምል ግራ
ታሻሸኛለህ።
አልጮህም።
ጮህ ያለው አንዴ አሁን ታየዋለህ። ቆይ አብረን እንሂድና ታየኛለህ። አትሳቅ፣ ተው፣ አትሳቅ፣ አትሳቅ። እንደ የሰው ህመም ማለት ነው። እኔ ነው የማውቀው ህመሜ።
ኧረ ቆይ እጅ ይሻል እናገኘዋለን።
መረቅ አሁን ደግሞ ጾም ገባ። መረቅም እንዳጠጣ ጾም ገባ።
ሊገባ ነው። አንድ ቀን ነው የቀረው።
አሁን እንጠጣለን።
ዛሬ ጋብዘኝ እስቲ።
እኔ ቸግሮኝ ነው የመጣሁት። አንተ ልጅ ከአዲስ አበባ ከስኪ አታየኝም እንዴ?
ኧረ አትቀልድ። በእርግጥ እኮ በዛም ብዙ ሰዓት ያ ሁሉ ማለት ነው ይህ ሁሉ ሳምንት ተቀምጠ ስራም በዛ ላይ እንትን ብላ ቢሮም አትገባም።
አበዱብኝ እባክህ። ቢሮማ አለቀ።
እንዴት ነው የምታደርገው ስራ ራሱ?
አይ ነግሬያቸዋለሁ፣ እንትን ምናምን ብዬ አስፈቅጄ ነግሬያቸዋለሁ።
ባለፈው ራሱ እያዛጉት ነበር የሆነ ልጅ እንዲህ ስራኛ እዛ ጓደኛችን ስራ እንደዚህ አቋርጦ መሆን ባለበት።
እኔ ለሳምሪ እና ለሩታ ብዬ ነው የሄድኩት። እባክህ
ይገባኛል እኮ ያንተስ ህይወትስ?
Normally ነገር ለማስተካከል ብዬ ነው።
የኛስ ህይወት ያንተስ ህይወት?
አይ እሺ፣ አይ ይሄን ያክል እንደዚህ መስዋዕትነት ከፍዬ አይደል እንደዛ በጥፊ በላይ ያባረረች።
እሱማ እሱ ብልግና ነው በጣም።